በዓለማችን ታላላቅ እውነተኛ ክስተቶች ተፈጥረዋል። እነዚህ ክስተቶች የዓለምን እይታ፣ የብዙሃኑን ቀልብ መሳብ የሚችሉ ናቸው። እንደ አውሮፓውያን አቆጣጠር በ1815 በምዕራቡ ዓለም ታሪክ ውስጥ ትልቅ ተጽዕኖ ፈጣሪ ከሆኑት ሰዎች አንዱ የነበረው የፈረንሳዩ ጄኔራል የናፖሊዮንን የመጨረሻ ሽንፈትን ተከትሎ በአውሮፓ ከፍተኛ የፖለቲካዊና የማህበራዊ ውጥረቶች ተከስተው ነበር። በዚህም አዲስ የፖለቲካ ስርዓት መፍጠር ብቻ ሳይሆን በአብዮታዊው ዘመን የተነሱትን የፖለቲካ አስተሳሰቦች ማለትም ሊበራሊዝም፣ ብሔርተኝነት፣ ሶሻሊዝምን ጨምሮ የተለያዩ የፖለቲካ ርዕዮተ ዓለሞች የተፈጠሩበት ዘመን ሆኖ ነበር። ሆኖም ከዚህ ሁሉ ነገር ህዝብን እንደ ህዝብ፣ ማህበረሰብን እንደ ማህበረሰብ ሊያግባቡ የሚችሉ መንገዶች ተፈጠሩ። ያም ኪነ ጥበብ ነበር። በወቅቱ በተለያዩ የጥበብ ስራዎች ያሉ ከያንያን ማለትም በስነ ጽሁፍ፣ በስነ ስዕል፣ በቲያትር፣ በሙዚቃ ከያንያኑ አዲስ የብሔራዊ ማንነት ጽንሰ ሀሳብን መፍጠር ችለዋል። በተለይ ሙዚቃ ፈጣን ተደራሽነቱን በመጠቀም የትኛውንም የፖለቲካ ርዕዮተ ዓለም ሀሳቦች ቢፈራረቁም ህዝብን እንደ ህዝብ፣ ማህበረሰብን እንደ ማህበረሰብ ሊያግባቡ የሚችሉ ሀሳቦችን ማስተጋባት ችለዋል። ይሄ የኪነ ጥበብ ኃይል በአንድ አህጉር ብቻ የተወሰነ አይደለም። በተለይም ሀገራት ዜጎች እንደ ዜግነታቸው በሀሳብ፣ በስሜትና በመንፈስ የሚያስተሳስር መንገድ ሆኗል። እንደ ሀገራችን ኢትዮጵያ ላሉ የበርካታ ታሪክ ባለቤት ለሆኑ ሀገራት የብሔራዊ ማንነት መገለጫ ሀሳቦችን የያዙ ሙዚቃዎች መግባቢያ መሆን ችለዋል።
ሙዚቃ የህብረተሰቡ የአኗኗር ቅመም ነው። ሙዚቃ ውስጥ የማናየው ነገር የለም። ፖለቲካው እናያለን፣ ኢኮኖሚው እናያለን፣ ማህበራዊ እንቅስቃሴ ለምሳሌ መውደድ፣ መጥላቱ፣ ሀዘኑ፣ ደስታው፣ ጀግንነቱ፣ ፍርሃቱ፣ በአጠቃላይ የአንድ ማህበረሰብ ማንነት የሚታይበት ነው።
ትልቁ ነገር የተቆለፈን ልብ፣ የተዘጋን ልብ መንፈስ በር የሚከፍትም ነው። ሙዚቃ ስትይ ሙዚቃ ሰምቶ መንፈሱን የማይለውጥ የህብረተሰብ ክፍል ግለሰብም የለም ማንም። በኢትዮጵያ ያሉ ህዝቦች የቋንቋ ልዩነት ይኖራቸው እንደሆነ እንጂ የቅኝት ልዩነት የላቸውም። በአራቱ ሙዚቃዎች ናቸው የተጠራቀሙት። የሚገርምሽ ነገር ነው። ምን አይነት ይችን ሀገር ለመስፋት አንድነት ማንነቷን ለማጠናከር ሲፈልግ ተፈጥሮም በይው እግዚአብሔር የሙዚቃ ቋንቋውን አንድ አድርጎታል። አንድ ከጋምቤላ እስከ ምን ድረስ የምትሄጂው ቅኝቱ አራት ቅኝት ነው። አንቺ ሆዬ፣ ባቲ የሚባሉት ቅኝቶች ናቸው በኢትዮጵያ ላይ እየሰፈሩ። እነዚህ ራሳቸው ቅኝቶች የውህደት ምልክቶች ናቸው። የማንነት መግለጫ፣ ኢትዮጵያዊነት መግለጫዎችም ናቸው።
ኢትዮጵያዊ ስትይ፣ እኔ ኢትዮጵያዊ ነኝ ስትይ ሀገሬ picture የምታደርጊያት በምናባችን የምንስላት ሀገራችን በቃ አይንም አካል ራሱ ሰርተሽላት እንድታስቀምጭ የሚያደርጋት የሰማሻቸው በስነ ጽሁፉ የሚያየሻቸውን አሁን ሙዚቃው ላይ ባተኩርልሽ ለምሳሌ በሁለተኛ ጊዜ የጣሊያን ወረራ ኢትዮጵያ ውስጥ በተካሄደ ጊዜ ህዝቡን አንድ አድርጎ አነሳስቶ አብሮ ይዞ ለመሄድ ለሀገር እንዲቆም ለማድረግ ስነ ጽሁፉ ሙዚቃው ከፍተኛ አስተዋጽኦ ነበረው። እነ ኢዮኤል ዮሐንስ ለዚህ ትልቅ አስተዋጽኦ አላቸው። የሀገር ፍቅር ምስረታ በተለይ በኃይለ ሥላሴ ጊዜ የሀገር ፍቅር ምስረታ ኢትዮጵያን ኢትዮጵያዊ አድርጎ ጠንካራ warrior አድርጎ እንዲወጣ አድርጎታል።
ሙዚቃ nationalism መኖር ይችላል ወይ? Develop ሊያደርግስ ይችላል ወይ? ምክንያቱም በሙዚቃ የተመሰረተ ነው። ብሔራዊ ብለሽ የምትጠሪው የህብረተሰብ ክፍል ማንነቱን የሚገነባው በሙዚቃው ነው።
Nationalism እና ሙዚቃ ስንል nationalism ያው ሀገራዊ ማንነት፣ ሀገራዊ ስሜት፣ ሀገር ስንል በቃ ባህል፣ የብዙዎች ባህል፣ የስብጥር ያለው የብዙዎች ባህል፣ የብዙዎች የአኗኗር ዘይቤ፣ ልጅነትሽም ትልቅ አዋቂም ሆነሽ ሁሉ ነገርሽ የሚገለጽበትን ያው የምትገልጭበት ነው። ያ ደግሞ በስነ ጽሁፉም በሙዚቃውም ይገለጻል። Nationalism ብዙ ጊዜ ከፖለቲካ ሀሳቤም ሊነሳ ይችላል። ከፖለቲካ ሀሳቤ አሁን የፖለቲካ ideology ዎች በሚራመዱበት ሰዓት ህዝቡን አንድ ለማድረግ፣ የህዝቡን ስሜት ለመቀስቀስ፣ ከመንግስት ከፖለቲካ ሀሳቡ ጋር አንድ ላይ አዋህዶ ለማሄድ ይጠቀሙበታል። ያው ideology ብዙ ጊዜ እስከ መጨረሻው ላይቀጥል ይችላል። ጊዜ በተቀየረ ቁጥር ደግሞ ሀሳቦች በተቀየሩ ቁጥር ideology ይቀየራል። ግን ሀገራዊ ማንነት ወይም national feeling ኡ ይቀጥላል።
ሙዚቃ ልዩ የሚያደርገው ነገር ምሁር፣ ያልተማረ፣ አርሶ አደር ወይ ከተመኛ ወይም የሰለጠነ ያልሰለጠነ ብሎ የሚለይ ነገር የለውም። ለሁሉም የመዳረስ እድሉ በጣም ሰፊ ነው። መስማት ብቻ ነው የሚያስፈልገው ለሙዚቃ። አንድን ማህበረሰብ ማንነት ለመግለጽ በሙዚቃው በጣም በጣም ጥሩ መለያ መታወቂያ ነው።
ስለ ሀገር የተዘፈኑ የድሮ ዘፈኖች አሁንም ቢደመጡ emotional ያደርጉናል። በደንብ በቃ ያነቃቁናል፣ እናስባቸዋለን። የተዘፈነበት ቦታ አሁን እኮ በአካል ላይኖር ይችላል። ያ ቦታ በቃ destroy ሆኖ ሊሆን ይችላል። ግን ያንን ቦታ በቃ አምጥተን እንስለዋለን። ምክንያቱም የኛ የሚል ነገር ስለነበረው ማለት ነው። የሆነን group ብቻ ፈጥሮ ሳይሆን የኛ የሚል ነገር ስለነበረው።
ብሔረሰባዊ ማንነትን በማጉላት ረገድ አሁን የጥላሁን ገሰሰን ዘፈኖች የሚሰማ ሰው ሱዳኖች ዝም ብሎ አሁን የአማርኛ አይሰሙም። እነ ሰይድ ከሊፋ፣ እነ መሐመድ ወርዲ የእሱን ዘፈን ወደ እነሱ ሀገር ቀይረው ያዜሙት ነበር በሱዳንኛ። እና ይሄ ማለት ሙዚቃ የዓለም ቋንቋ ነው እኮ የሚባለው ከነ ጭራሹ እንደውም አይደል? ብንሰማውም ቋንቋውን ባንሰማውም ሙዚቃው ግን ይገዛናል።
ቋንቋ ትሰሚ እንደሆነ እንጂ በኦሮምኛ፣ ቋንቋ ትሰሚ እንደሆነ እንጂ በጋምቤላ ሙዚቃው በአንድ beat ውስጥ በሌሎች ከአራቱ ቅኝቶች በአንዱ ላይ የሚጫወት እንትን ነው። እና ይሄ ማንነትን የሚፈጥረው የአንድን ብሔረሰብ ብቻ ሳይሆን ወይም የአንድን አካባቢ ብቻ ሳይሆን ኢትዮጵያዊነትንም የሚፈጥር የሙዚቃ beat፣ የሙዚቃ scale ወይም ደግሞ ድምፅ ነው በአገራችን ውስጥ ያለው።
Biyya koo Itoophiyaaf hin duula, hin duula, hin deebi'u duubatti, hin deebi'u duubatti. Harmee koo Itoophiyaaf hin duula, hin duula, hin deebi'u duubatti, hin deebi'u duubatti. Osoo lubbuun jiru, osoo hojii koo argu, hin diigamtu, hin diigamtu.
Warrior የሆኑ ነገሮች እዛች ጋር ለተፈጠረችው ችግር ወይም ለተፈጠረው ጦርነት ብቻ የሚገልጹ ነገሮች አተኩሮ የሚሰራ ሙዚቃ ሊሆን ይችላል። ሙዚቃ ላይ ብዙ ጊዜ እንደውም እንደ አጋጣሚ ሆኖ በቅኝቱ ራሱ ይለያል። በባቲ ቅኝት ላይ የሚሰሩ ብዙ ሙዚቃዎች አሁን ይሄ ዘራፍ ምናምን የሚሉ ሙዚቃዎች ባቲ ቅኝት ውስጥ በአብዛኛው ተጽዕኖ ያድርባቸዋል። በባቲ ቅኝት ውስጥ ብዙዎቹ ይሰራሉ። እኛ ሀገሬ እያስታመምሽ፣ እያዋደድሽ፣ በደንብ እየገለጽሽ express እያደረግሽ የሚሰሩባቸው ሙዚቃዎች የ rhythm አጠቃቀማቸው፣ የስልተ ምት አጠቃቀማቸውም፣ የዜማ አሰራራቸውም ይለያል።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሁንልሽ ሞሎን፣ በቸር ውሎ ይደር ጋራሽን ተረረሽ ወንዛ
ለምለመው ሀገሬ ስትይ በቃ ልምላሜዋ ምኗን feel ታደርጊዋለሽ። የሆነ የመዳሰስ፣ የማየት፣ የመንካት ያክል feel እያደረግሽ ነበር። ሙዚቃው በጣም power ነበረው ያንን ስሜት ለመፍጠር። ይሄ አሁን እንዳልሽው ደግሞ patriotic የሆኑ ሙዚቃዎች ላይ ደግሞ ሲሆን ያው ወኔ፣ ዘራፍ ምናምን የሚሉ ስሜቶችን ስለሆነ የሚፈጥረው እሱ ወቅታዊ ነው የሚሆነው። በዛች ወቅት ብቻ ላለው ነገር ነው። ያ ሲያልፍ ግን ያልፋል። ሀገሬ የምትይው ነገር ግን አያልፍም። ሕፃን ሆነሽም ትልቅ ሆነሽም ሌላ ሀገርም ሄደሽ፣ በተለይ እንደውም ሌላ ሀገር ስትሄጂ እንደውም የበለጠ ስሜቱ ይጨምራል።
ህዝብ ለህዝብ የሚል ሙዚቃ ይዘን አውሮፓን በሙሉ ዞረናል። አላውራ አሜሪካም ሄደናል። አፍሪካ ሀገሮች፣ በብዙ ሀገሮች ሄደናል። ስንሄድ የእኛ ሙዚቃ የተለያየ ብሔር ብሔረሰቦችን ሙዚቃ ይዞ ሄደ ነው። እንግዲህ ልብ አድርጊ፣ በ scale በማነው በዚህ በድምፅ እንትን አንቺ ሆዬ ምን የምንላቸው እዚህ አካባቢ ላይኖሩ ይችላሉ። ሙዚቃችን ግን በሚታይበት ጊዜ ሁሉን ያዋህደው ነበረ። በዛን ጊዜ በደርግና በአሜሪካኖች ወይም በአውሮፓ መካከል ትልቅ ጦርነት ነበረ። አንድ የደርግ ባለስልጣን ወደ አውሮፓ አይገባም ነበር፣ ክልክል ነው። 52 የሙዚቃ ቡድን ግን ሄደን አውሮፓን በሙሉ ዞረን፣ አይደለም መዞር፣ ህዝቡን እያስለቀስነ፣ እየተሸለምነ፣ ብር ደግሞ እያስገባ በብር እያስከፈልነ ያንን ትልቅ መዝጊያ፣ ያንን ትልቅ በር፣ ቅድም እንዳልኩሽ ነው፣ የልብ ብቻ ሳይሆን physical የተሰራ፣ ኢትዮጵያውያን አይገቡም፣ የኢትዮጵያ ባለስልጣን አይገባበትም የተባለበትን በር ከፍቶ ገብቶ የኢትዮጵያን image ለውጦ የወጣ ሙዚቃ ነው።
እንኳንስ በሕይወት እያለሁ በቁሜ፣ እንኳንስ በሕይወት እያለሁ በቁሜ በአገሬ ነፃነት
ይሄማ ኢትዮጵያ አይደለም፣ ይሄ ኢትዮጵያ ይመስላል የምትይው እኮ አንዳንድ እንዲህ መጀመሪያ አይተሽ ስትሄጂ አካሄድሽ፣ አነጋገርሽ፣ ምንሽ ይታያል አይደል? ያ ሁሉ ነገር እኮ የሚቀረጸው በባህሉ፣ በሙዚቃውም፣ በምኑም ነው የሚቀረጸው።
አንዱን ጎራ ከሌላው ጎራ የሚለይ፣ የኔ ብቻ ትልቅ ነው፣ የሌሎቹ ምንድን ነው የሚል አይነት ስሜት ያለው ነገር ጤነኛ አይደለም። እና ስለ ኢትዮጵያ ታላቅነት፣ ስለ ኢትዮጵያ ስልጣኔ፣ ስለ ኢትዮጵያ ቀዳሚነት፣ ስለ ኢትዮጵያ patriotism ወይም ስለ ጀግንነት የሚገነባ መሆን አለበት ትክክለኛ ሙዚቃ፣ ጤናማ ሙዚቃ። ኢትዮጵያዊነት ያ ነው። ኢትዮጵያዊ ገሌ ፈሪ ነው፣ ገሌ ጀግና ነው የሚባል አይደለም። ገሌ ኋላ ቀር ነው፣ ገሌ የሰለጠነ ነው አይባልም። ኢትዮጵያውያን ከዓለም ሁሉ ቀድመን የሰለጠን ነበርን አይደለም እንዴ?
በዚህ በሶሻሊስት ዓለም ውስጥ ያየሽ እንደሆነ ትልቅነቱ በልዩነት ላይ የተመሰረተ አንድነትን መገንባት ነው። ሙዚቃውም እንደዚህ ነው የሚገነባው። ልዩነቱ እንደተጠበቀ ሆኖ ግን የሚዘመረው ግን አንድነትን፣ ማንነትን፣ የአንድነት ማንነትን መገንባት።
ስለ ሀገር የተዘፈኑ ሙዚቃዎች ድሮም አሁንም አሉ። የድሮዎቹ አሁንም ሲሰሙ ሁሉም ሰው እኩል ያዳምጣቸዋል። ያ ለምን ይሆናል? ምክንያቱም ስለ ሀገር ስትገልጪ እኛ እያልሽ ነው፣ ስለ ሀገር የምትዘፍኒው እኛ እያልሽ ነው እንጂ የሆነች ትንሽ group ን ብቻ አይደለም፣ የዛን group identity ውን ብቻ አይደለም የምትገልጪው። ሀገር ስትይ እኛ፣ ሀገሬ አሁን ልምላሜዋን ስትይ ለምለም ሀገር ኢትዮጵያ ወይም ደግሞ ስለ አፋር የሆነ ስለ ኤርታሌ ልታወሪ፣ ስለምን ልታወሪ ትችያለሽ። Specific ካረግሽው ግን ሀገሬ ስትይ ግን generally በቃ እነዚህን ሁሉ ኤርታሌንም ተራራውንም ወንዙንም ሁሉን ነገሩን ያካተተች ናት ሀገሬ ስትይ።
ማንኛውም ኢትዮጵያዊ ከቋንቋ ውጭ ሙዚቃውን ማዳመጥ ስለሚችል፣ ለዚህ ነው አሁን አንቺ ቋንቋ ባታዳምጪ የትኛውም በማንኛውም የሀገርሽ ሙዚቃ ላይ ትደንሻለሽ፣ ታዳምጫለሽ፣ ህይወትሽን ታድሻለሽ፣ የልብሽን ስብራት ትጠግኛለሽ። የጋምቤላ ሙዚቃ ሊሆን፣ የወላይታ ሊሆን ይችላል፣ የአገው ሙዚቃ ሊሆን ይችላል። የሁሉም ቢሆን ለምን ያን ማንነት የገነባው በ scale ኡ ላይ ኢትዮጵያዊነትን የገነባ አንድ አይነት የሙዚቃ ድምጸት ስላለው።
ሃንቀውታይ ሃንቀውታ ሃንቀውታይ ሃንቀውታ ከም ጮራ ወጋሕታ፣ ሃንቀውታይ ሃንቀውታ ሃንቀውታይ ሃንቀውታ ዘይብልክ መሰታ።
ሙዚቃ ትክክለኛ ሙዚቀኛ ወይም የሙዚቃ ባለሙያ ከሆነ ይችኑ ጥንታዊቷን ቀዳሚቷን ኢትዮጵያን የሚያሳይ፣ የሕዝቧን አንድነት፣ ህብረ ብሔራዊነት፣ ብዙነት። ምሳሌ የኢትዮጵያ ሕዝብ በጣም ብዙ ነው። በሃይማኖት ይለያያል፣ በቋንቋ ይለያያል፣ በአስተሳሰቡ በምኑ በምኑ። ኢትዮጵያ ተነካች በሚባልበት ጊዜ ግን እንደ አንድ ሰው ነው የሚነሳው የኢትዮጵያ ሕዝብ። ይህን ጀግንነቱን፣ መለያየቱን ሳይሆን አንድነቱን፣ የነበረውን ጠንካራ ማንነቱን የሚያሳዩ ስራዎች መሆን አለባቸው። እናም ህብረ ብሔራዊነትን፣ ሰርቶ የማይደክም ህዝብ፣ መከራ የማይበግረው፣ መዓት መከራ ፈትኖት መዓት ወራሪ ፈትኖት ያልተንበረከከን ህዝብ እሴት የሚያሳይ ስራ መሰራት አለበት።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየመሰከርሽ።
የሙዚቃው ሰው አሁን ሊያደርግ የሚገባው ወደ ሙዚቃው ወደ ፒያኖ ከመሄዱ በፊት፣ ወደ ክራሩ፣ ወደ ማሲንቆ ከመሄዱ በፊት ምንድነው ችግሩ ብሎ ማጥናት ይጠይቃል። ችግሩን ካወቀ በኋላ ግን በዚህ ችግር ላይ ተመስርቶ እያንዳንዱ ኢትዮጵያ ምንድን ነው መድኃኒቱ የሚለው የሙዚቃው ባለሙያም የገጣሚውም በአጠቃላይ በዚህ በሙዚቃው ሕይወት ውስጥ ያለ ኃይል ምን ውስብስብ በሆነ ችግር ውስጥ እንደ መኖሯ መጠን ውስብስብ የሆነ ችግር የሚፈታ ሙዚቃ ማዘጋጀት አለበት ብዬ ነው የማስበው።
አንድ ሰው የህዝብ ሲሆን ወይም ወጥተሽ ለህዝብ የምታገለግይ ስትሆኚ፣ አርቲስት ስትሆኚ ወይ ጋዜጠኛም ስትሆኚ፣ ሙዚቀኛ ስትሆኚ፣ ምን ስትሆኚ ያንቺ አይደለሽም። ያንቺ አይደለሽም in a sense ምንድን ነው? እኔ አንቺ ወጥተሽ የምትናገሪውን ነገር የሚያዳምጥሽ ብዙ ነው። ያ የሚያዳምጥሽ ሰው ደግሞ ከአንቺ የሚወስደው ነገር አለ። ወደድሽም ጠላሽም ከአንቺ የሚወስደው ነገር picture የሚያደርገው አንቺን ያምናል፣ ሚዲያውን ያምናል፣ ሙዚቃውን ያምናል፣ የተገለጸውን ነገር ያምናል። እኔ ስላላወቅኩት ነው እንጂ ነው ማለት ነው ብሎ ነው የሚወስደው። ስለዚህ ለሁሉም ተመሳሳይ የሆነ፣ ማንንም የማይነካ፣ ማንንም የማያሳንስ፣ ማንንም የተለየ አድርጎ ማያጀግን የሁላችንም የሆነን ነገር ማድረግ እንዳለብን ማሰብ አለብን።
ሙዚቃዎቻችን፣ የኪነ ጥበብ ስራዎቻችን በሙሉ ፍቅርን፣ አንድነትን፣ ሰላምን፣ መተማመንን፣ መረዳዳትን፣ እርግጠኛ ኢትዮጵያዊ ማንነትን የሚያሳዩ መሆን አለባቸው ብዬ አምናለሁ።
ይሄ hate speech ዝም ብሎ ጥላቻን ሳይሆን ህብረትን፣ የወደፊት ህይወትን ይህንን መንፈስ አሁንም ማጠናከር በጣም ያስፈልጋል ብዬ ነው የማስበው።
እንደ ሙዚቀኛ ስታስቢ ደግሞ አሁን እኔ የግድ አንድ ነገር ብቻ ላይ የምጠቀማቸው ዜማዎች ወይም የምጠቀማቸው እንትኖች ከደቡብ ላይ ደስ እያለኝ የምወስዳቸው instrument ኦች ሊኖሩ ይችላሉ። ወይ rhythmic አካሄዱን ከዛ ልወስደው እችላለሁ። የምጠቀመው መሳሪያ ደግሞ ከሌላ ቦታ የመጣ ሊሆን ይችላል። ከዛም ከዛም መጥቶ ግን እኛን የሚመስል የሚገልጸንን ነገር አስቤና ተጨንቄበት መስራት አለብኝ። ተጨንቀን አስበንበት ነው መስራት ያለብን። ይሄ ነገር እዚሽ ጋር ብቻ ሳይሆን የሚቀረው ሁሉም ጋር የሚሄድ ስለሆነ፣ በዓለም የሚሰማ ስለሆነ።